ሰላም ጤና ይስጥልን፣ እንደምን ቆያችሁ? ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቲዩብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችም የዙም አፕሊኬሽኖቹን ተጠቅመን እያስተማረን እንገኛለን። ከኛ ጋር እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የእኛን contact አግኝታችሁ መማር መጀመር ትችላላችሁ ማለት ነው ውድ ቤተሰቦች። ዛሬም ደግሞ እንደተለመደው እናንተን ያስተምራል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ የዛሬው ቪዲዮ በጣም አሪፍና አስተማሪ የሆነ ቪዲዮ ነው። በጣም አሪፍና ከሌሎች ቪዲዮዎች በጣም የተሻለ ቪዲዮ ነው ማለት ነው። ቤተሰቦች፣ normal ትምህርት ብላችሁ መውሰድ ትችላላችሁ ማለት ነው። ምንድነው አጠቃላይ እውቀት ወይም general knowledge የምንላቸው ነገሮች አሉና እነሱን ነው ይዤላችሁ የመጣሁት ማለት ነው። በአንድ በኩል ምንድነው ማንበብና መጻፍም እየተለማመዳችሁ ትሄዳላችሁ። ከዚህ በተጨማሪ ደግሞ እዚህ ጋር ያሉት መሰረታዊ እውቀቶች ናቸው ወይም አጠቃላይ እውቀቶች የምንላቸው ነገሮችን የግድ ማወቅ ያለባችሁ ነገሮች ናቸውና እነሱን እየሞከራችሁ እያወቃችሁ ትሄዳላችሁ ማለት ነው። በጣም አስፈላጊና መሰረታዊ የሆኑ እውቀቶች ናቸው። እነሱን እያወቃችሁ ትሄዳላችሁ ማለት ነው ቤተሰቦች። ስለዚህ በጥያቄ መልክ ነው ያመጣኋቸው። እናንተ ደግሞ መልሱንም እያያችሁ ትሄዳላችሁ ማለት ነው። ብዙ ጊዜ ፈተና መፈተን ብትፈልጉ፣ የተለያዩ ትምህርቶች ላይ መንጃ ፍቃድ ብትማሩ፣ እንደዛ አይነት ነገሮች ላይ ብትሰማሩ እንደዚህ አይነት ጥያቄዎችን ልትጠየቁ ትችላላችሁ። ማለትም እዚህ ጋር ያመጣኋቸው ጥያቄዎቹ ሳይሆን ጥያቄው አወጣጥ እንደዚህ ስለሆነ እናንተ ደግሞ መልስ ስትሰጡ እንዴት መስጠት እንዳለባችሁ የሚያሳይ ቪዲዮ ነው ማለት ነው። ቤተሰቦች፣ እንደምትወዱት በጣም እርግጠኛ ነኝ። ከመጀመሪያው ጀምረን እያንዳንዷን እያየን እንሄዳለን። እንደተለመደው ደብተርና እስክሪብቶ አዘጋጁና ወደ ትምህርቱ ቀጥታ እንገባለን። Okay፣ እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች ከመጀመሪያው ጀምረን እየሞከረን እንሄዳለን ማለት ነው። የመጀመሪያዋ ጥያቄው ምን ይላል? የመጀመሪያው ጥያቄ ከኔ በፊት እየሞከራችሁ ማየት ትችላላችሁ ማለት ነው። ትንሽ ለማንበብ የምትሞክሩት ከኔ በፊት እያነበባችሁ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው። እንደገና ደግሞ ማንበብ ላይ ገና ቃላቶችን አጠር ያሉ ቃላቶችን እየሞከራችሁ ያላችሁ ተማሪዎች እኔ ሳነብ በደንብ አድርጋችሁ እየተከታተላችሁ ታያላችሁ ማለት ነው። ቤተሰቦች፣ በጣም አሪፍ። የመጀመሪያዋ አምስት የስሜት ህዋሳት የሚባሉት እነማን ናቸው? በጣም አሪፍ። አያችሁ ቤተሰቦች፣ አምስት የስሜት ህዋሳት የምንላቸው እነማን ናቸው? ወይም አምስት የስሜት ህዋሳት የሚባሉት እነማን ናቸው? አምስት የስሜት ህዋሳት የሚባሉት normally በጣም የታወቁ ነገሮች ናቸው። በሰውነታችን ውስጥ የሚገኙ የሰውነት ክፍሎች ሆኖ ከውጭ ለሚሰሙ ነገሮች ምላሽ የሚሰጡት ወይም እነሱን ለመለየት የሚያገለግሉ ናቸው ማለት ነው ቤተሰቦች። ለምሳሌ እናንተ ባላችሁበት አካባቢ ላይ ብርድ ብኖር፣ እንደገና ደግሞ ድምፅ ብኖር፣ ሌላ ነገር ደግሞ ቀምሳችሁ ማየት ከፈለጋችሁ፣ አይታችሁ መለየት ከፈለጋችሁ የምትጠቀሟቸው አምስት የታወቁ ስሜት ህዋሳት የምንላቸው ነገሮች አሉ ቤተሰቦች። እነሱ እነማን ናቸው? አምስት ናቸው አጠቃላይ። አምስቶቹንም እናያቸዋለን። ለምን እንደሚጠቅሙም አስቀምጬላችኋለሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ አምስት የስሜት ህዋሳት የምንላቸው የመጀመሪያው ዓይን አለ፣ ሁለተኛዋ ምላስ አለ፣ ሶስተኛዋ አፍንጫ አለ፣ አራተኛዋ ጆሮ፣ አምስተኛ ደግሞ እጅ አለ ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ ውድ ቤተሰቦቻችን አምስቶቹም የራሳቸው function አላቸው፣ ማለትም የራሳቸው ጥቅም አላቸው ማለት ነው ቤተሰቦች። በሰውነታችን ክፍል ውስጥ በጣም አስፈላጊ የሆኑ ነገሮች ናቸው ማለት ነው። አንድ ሰው ሰው ሆኖ እነኚህ ነገሮች በትክክል ካልሰሩ የሆነ ነገር በትክክል መለየት አይችልም፣ የሆነ ችግር አለበት ማለት ነው ያ ሰው። ስለዚህ እነኚህ አምስቱም ነገሮች በትክክል ከሰሩ ያ ሰው ሙሉ ሰው ነው ማለት ነው ቤተሰቦች። ስለዚህ አምስት የስሜት ህዋሳቶች የምንላቸውን አይተናቸዋል። የእነሱ ጥቅም ደግሞ እያየን እንሄዳለን ማለት ነው ቤተሰቦች። ስለዚህ አይን ከሆነ አይን ለምን ይጠቅማል? ለማየት። አያችሁ ቤተሰቦች፣ አይን ለማየት ይጠቅማል ማለት ነው። ቤተሰቦች በጣም አሪፍ። አይን የመጀመሪያው ከስሜት ህዋሳቶች ወይም የስሜት አካላቶች መካከል አንዱ ነው እና ለምንድን ነው የሚጠቅመው? አይን ለማየት ይጠቅማል ብለናል። በጣም አሪፍ። ሁለተኛ ደግሞ ምላስ። አያችሁ ምላስ ለምን ይጠቅማል ቤተሰቦች? ለመቅመስ ብዙ ጊዜ ምግብ ስንሰራ ለሆነ ምግብ ያለው ጣዕም የምናውቀው በምንድን ነው? በምላስ ቀምሰን ነው። ስለዚህ ቀምሰን የሆነ ነገር የምንለይበት የሰውነታችን ክፍል ምን ይባላል ማለት ነው? ምላስ ነው ማለት ነው ቤተሰቦች። ስለዚህ ምላስ ለመቅመስ ያገለግላል ወይም ይጠቅመናል ማለት ነው ቤተሰቦች። በጣም አሪፍ። Okay። ሶስተኛዋ ደግሞ አፍንጫ። አፍንጫ ደግሞ ለምንድን ነው የሚጠቅመው? እንደምታውቁት ቤተሰቦች እነኚህ ቀለል ያሉ ነገሮች ናቸው። ሁላችንም የምናውቃቸው ነገሮች ናቸው። ግን በጥያቄ መልክ ስመጣ እንዴት ሊመጡ ይችላሉ? ብዙ ጊዜ ትምህርት ስንጀምር መሰረታዊ እውቀት ከተባለ እነኚህ ነገሮችን ማወቅ አለብን ቤተሰቦች። ስለዚህ አፍንጫ ለምን ይጠቅመናል ማለት ነው ቤተሰቦች? አፍንጫ ለማሽተት፣ አፍንጫ ለማሽተት ይጠቅመናል ማለት ነው። አፍንጫ ለማሽተት ይጠቅመናል ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ አፍንጫችን በትክክል ካልሰራ የሆነ ሽታ ለይተን ማወቅ አንችልም ማለት ነው ቤተሰቦች። በተለያየ ቦታ ስንሄድ በተለያየ ነገሮች አሉ። እንደገና ደግሞ ለተለያየ ነገሮች የራሳቸው የሆነ ሽታ አለው። ስለዚህ እነኚህን ሽታዎችን ለይተን የምናውቅበት መሳሪያችን ወይም የሰውነት ክፍላችን ምን ይባላል? አፍንጫ ነው ማለት ነው። አፍንጫ የሰው አፍንጫ ከሆነ ያው ብዙ አይነት ሽታዎችን ሊለይ ይችላል ማለት ነው። በተፈጥሮ ደግሞ የውሻ አፍንጫ ከሆነ በጣም ብዙ ሽታዎችን የመለየት አቅም አለው። እንዲሁም ደግሞ ከተለያዩ ርቀት ላይ ያሉ ነገሮችን የመለየት አቅም አለው ማለት ነው። ውሻ ብዙ ጊዜ ከሰው ይልቅና የሰው አፍንጫ ደግሞ ለማሽተት ይጠቅማል። እዛ ደግሞ አራተኛው ማናት? ጆሮ። ጆሮ እንደሚታወቁት ለመስማት ይጠቅመናል ማለት ነው። ስለዚህ ጆሮአችን በትክክል የሚሰራ ከሆነ፣ በትክክል function የሚያደርግ ከሆነ የሆነ ድምፅ ከሩቁም ከቅርብም ያለው በቀላሉ ልንለየው ልንሰማው እንችላለን ማለት ነው ቤተሰቦች። በጣም አሪፍ። Okay። አምስተኛዋ ደግሞ እጅ። እጅ ደግሞ እጅ ብቻ ሳይሆን ቆዳ ማለት እንችላለን። ሰውነታችን የሆነ ነገር ሲዳስስ ያ ነገር ምን እንደሆነ ሊለይ ይችላል። ወይም የሆነ ቦታ ላይ touch እንዳለ ወይም የሆነ ቦታ ላይ ንክኪ ካለ በቀላሉ ለአይምሯችን የምነግረው የሰውነታችን ክፍል ምንድነው? ቆዳ ወይም እጅ ከነሱ አንዱ ነው ማለት ነው። ብዙ ጊዜ በመዳሰስ የሚታወቀው ማለት ነው ቤተሰቦች። ስለዚህ የሆነ ጥያቄ እንደዚህ ብትጠየቁ እንዴት ነው መመለስ የሚችሉት? አምስቱ የስሜት ህዋሳት የሚባሉት እነማን ናቸው ብትባሉት አይን፣ ምላስ፣ አፍንጫ፣ ጆሮ እና እጅ ብላችሁ አምስቶቹንን መዘርዘር ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ወደ ሁለተኛው እናልፋለን ማለት ነው ቤተሰቦች። ጥሩ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። በጣም አሪፍና አስፈላጊ የሆኑ እውቀቶች ናቸው ማለት ነው እነኚህ ቤተሰቦች። ሁለተኛዋ ደግሞ የኢትዮጵያ ዋና ከተማ ምን ይባላል? አያችሁ፣ የኢትዮጵያ ዋና ከተማ ምን ይባላል? የኢትዮጵያ ዋና ከተማ ምን ይባላል? በጣም አሪፍ ጥያቄ ነው ቤተሰቦች። ኢትዮጵያ ውስጥ እንደምታውቁት በጣም ብዙ ከተሞች አሉ፣ ትናንሽ ከተሞች አሉ፣ የክልል ከተሞች፣ የዞን ከተሞች የሚባሉት እናንተ የምትገኙበት ቦታ ላይ የተለያዩ ከተሞች አሉ። ስለዚህ እነኚህ ሁሉ ግን ለአንድ ሀገር ዋና ከተማ ሊሆኑ አይችሉም። ስለዚህ የኢትዮጵያ ዋና ከተማ ማናት ማለት ነው ቤተሰቦች? አዲስ አበባ። አያችሁ፣ የኢትዮጵያ ዋና ከተማ አዲስ አበባ ትባላለች ብላችሁ ለማንም ሰው ልትመልሱ ትችላላችሁ ማለት ነው ቤተሰቦች። ለማንም ሰው ልትመልሱ ትችላላችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። እንደሚታወቁት አሁን እናንተ እንደው ከሀገር ውጭ ብትኖሩ እናንተ የምትኖሩበት ሀገር ከተማቸው አላቸው። ለምሳሌ ለዛ ሀገር ዋና ከተማ አላቸው። ለምሳሌ ኬንያ ከሆነ ካምፓላ ምናምን እያሉ ይሄዳሉ። የተለያየ ሀገራቶች የራሳቸው የሆነ ዋና ከተማ አላቸው። ስለዚህ የኢትዮጵያ ወይም የሀገራችን ዋና ከተማ ምን ይባላል ማለት ነው? አዲስ አበባ።
ቤተሰቦች ማንም ቢጠይቋችሁ አይጠፋባችሁም ማለት ነው። በጣም ቀላልም ስለሆነ የኢትዮጵያ ዋና ከተማ አዲስ አበባ ብላችሁ ትመልሳላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ ሌላኛዋ ደግሞ ሶስተኛዋ ጥያቄ አለች። እሷ ጥያቄ ምንድናት? አሁን እያነበብን እናያለን ማለት ነው። የኢትዮጵያ ብለን ነው የምንጀምራት ማለት ነው። እሷንም okay፣ የኢትዮጵያ ዘመን አቆጣጠር ከውጭ ሀገር በስንት ዓመት ወደኋላ ይቀራል? በጣም አሪፍ። ይሄኛውም ደግሞ በጣም አሪፍ ጥያቄ ነው ማለት ነው ቤተሰቦች። ስለዚህ አሁን ማንበብ ላይ የሞከራችሁ ያላችሁ ተማሪዎች እኔ ከማንበብ በፊት እነኝህን ጥያቄዎችን በደንብ አንብባችሁ ከተረዳችሁ በሆነ ቦታ ላይ ፈተና ብትፈተኑ ራሱ የመንጃ ፍቃድ ሊሆን ይችላል፣ የተለያየ ፈተናዎች ቦታ ላይ ብትጠየቁ ጥያቄዎችን በትክክል መመለስ ትችላላችሁ ማለት ነው። ብዙ ጊዜ ኤጀንሲ ስትሄዱ፣ ኤምባሲ ስትሄዱ እንደዚህ አይነት ነገሮች ልትጠየቁ ፎርም ሊሰጧችሁ ይችላል። ስለዚህ ፎርም ላይ ያለውን ጥያቄ በትክክል አንብባችሁ የመሙላት አቅም ይኖራችኋል ማለት ነው። እነኝህን ጥያቄዎችን አሁን እንዲህ እዚህ ጋር ያመጧቸውን ጥያቄዎችን በትክክል አንብባችሁ ከተረዳችሁ ያንም ሳትቸገሩ እንደሱ አንብባችሁ መረዳት ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ የኢትዮጵያ ዘመን አቆጣጠር ከውጭ ሀገር በስንት ዓመት ወደኋላ ይቀራል? እንደምታውቁት በአሁኑ ሰዓት በውጭ ሀገሮች አቆጣጠር ቀናቸው ራሱ ገና አንደኛ ወር ላይ ናቸው እነሱ፣ እኛ ደግሞ አምስተኛ ወር ላይ ነን። አመት ከሆነ ደግሞ እነሱ 2025 ገብቷል፣ እኛ ደግሞ 2017 ላይ ነን። አያችሁ። ስለዚህ ይሄ ልዩነት የተፈጠረው ብዙ ጊዜ ኢትዮጵያ ላይ ተጨማሪ 13ኛ ወር ምናምን ስላለ ኢትዮጵያ ደግሞ ራሷን የቻለ የራሷ የሆነ የዘመን አቆጣጠር ስላላት ከውጭ ሀገራቶች ለየት ባለ መልክ ይቆጥራሉ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ኢትዮጵያ ዘመን አቆጣጠር ከውጭ ሀገር በስንት ዓመት ነው ወደኋላ የሚቀረው ቤተሰቦች? በ8 ዓመት። አያችሁ፣ ብዙ ጊዜ በ8 ዓመት ወደኋላ ይቀራል ማለት ነው። አሁን በእነሱ 2025 ከሆነ በእኛ ደግሞ 2017 ነው። ስለዚህ አሁን ምንድነው ልዩነቱ? ወደ 8 ዓመት የሚሆን gap አለ ማለት ነው። ወደኋላ የምትቀረው ኢትዮጵያ ናት። ስለዚህ ኢትዮጵያ በ8 ዓመት ያክል ወደኋላ ትቀራለች ማለት ነው። ብዙ ጊዜ በዘመን አቆጣጠር ወደ 8 ዓመት ወደኋላ ትቀራለች ማለት ነው። ብዙ ጊዜ ቤተሰቦች በጣም አሪፍ። ስለዚህ ብዙ ጊዜ ሌላ ቦታ አይታችሁ ከሆነ ቀን ዓመተ ምህረት ምናምን ሲጻፍ እንደ ኢሮፓያን አቆጣጠር ወይም በውጮች አቆጣጠር እንደ ኢትዮጵያ አቆጣጠር ምናምን እያለን ነው የምናስቀምጠው። ስለዚህ ይሄ ልዩነት ስላለ ነው ማለት ነው ቤተሰቦች። በጣም ጠቃሚና አሪፍ የሆነ እውቀት ነው። እንዳገኛችሁ እንዳወቃችሁ እርግጠኛ መሆን አለባችሁ። በ comment መስመር ላይ ታሳውቁኛላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ ወደ መጨረሻው አካባቢ እንመጣለን። የመጨረሻዋ ጥያቄ ቤተሰቦች በአንድ አመት ውስጥ ስንት ወራቶች ይገኛሉ? Okay፣ ይሄ በኢትዮጵያ ነው ማለት ነው ቤተሰቦች የጠየኳችሁ። በአንድ አመት ውስጥ ስንት ወራቶች ይገኛሉ? ወይም በአንድ አመት ውስጥ ስንት ወር ይገኛል? አያችሁ አብዛኞቻችሁ 12 እንደምትሉ እርግጠኛ ነኝ ማለት ነው። ከመስከረም አንስቶ እስከ ነሐሴ ድረስ ያለውን ወር ቆጥራችሁ 12 ልትሉ ይሆናል። ግን እንደ ኢትዮጵያ መጨረሻ ላይ የምትጨመሯ 5 ወይም 6 ቀን የምትሆኗ ጳጉሜ የምንላት እንደ ወር ነው የምትቆጠረው። ስለዚህ ቤተሰቦች በአንድ ዓመት ውስጥ ወደ 13 የሚሆኑ ወራቶች አሉ። ከመስከረም አንስቶ እስከ ጳጉሜ ድረስ 13 ወራቶች አሉ። በሳምንት ደግሞ በአመት ወደ 52 የሚሆኑ ሳምንታቶች አሉ ማለት ነው ቤተሰቦች። በቀናት ደግሞ ወደ 365 ወይም 6 የሚሆኑ ቀናቶች በአንድ ዓመት ውስጥ ይገኛሉ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ቤተሰቦች እነኚህ ጥያቄዎች በጣም አሪፍና በቀላሉ ማወቅ የምንችላቸው ነገሮች ናቸው ማለት ነው። በጣም አስፈላጊ የሆኑ እውቀቶች ናቸው ማለት ነው። ስለዚህ ቤተሰቦች እነኚህ ነገሮችን አንዴ ከያዛችሁ ሁለተኛ አትረሷቸው ማለት ነው ቤተሰቦች። ስለዚህ እንደነኚህ አስፈላጊ የምንላቸው እውቀቶችን ይዤ እዚህ ጋር ቪዲዮ እሰራላችኋለሁ ማለት ነው። ለወደፊትም በጣም አስፈላጊ ስለሆኑ እነሱን እያወቃችሁ ትሄዳላችሁ ማለት ነው ቤተሰቦች። ይሄ እነሱን እውቀቶችን ብቻ ማግኘት ብቻ ሳይሆን በውስጥ ያሉ ነገሮችን እያነበባችሁ የማንበብ ክህሎታችሁን እየጨመራችሁ ትሄዳላችሁ። አንደኛ እንደገና ደግሞ የመጻፍ ብቃታችሁም ልትጨምሩ ትችላላችሁ። አንዳንዶቹ እየጻፋችሁ ከሞከራችሁ የመጻፍ ብቃታችሁንም እያዳበራችሁ ትሄዳላችሁ ማለት ነው ውድ ቤተሰቦች። ስለዚህ ቪዲዮን ከወደዳችሁ በ comment መስመር ላይ ታሳውቁኛላችሁ ማለት ነው። እንደዚህ አይነት ቪዲዮ እየሰራው ቀጥላለሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች፣ ቅድምም እንዳልኳችሁ አማርኛ፣ እንግሊዝኛና ኦሮምኛ ከኛ ጋር ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉ ተማሪዎች በኢሞ፣ በዋትሳፕ እንዲሁም በቴሌግራም እየደወላችሁ በታች ባስቀመጥነው ስልክ የእኛን contact አግኝታችሁ መማር መመዝገብ ትችላላችሁ ማለት ነው ውድ ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ካላችሁ በ comment መስመር ላይ ማስቀመጥ ትችላላችሁ። እንዲሁም በሌላ ቀን በአስተማሪ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።